Revealed that Netanyahu, who's 75, fell ill overnight and was found to be suffering from intestinal inflammation and dehydration.
32 countries, mostly from the global south, came together not just to condemn Israel's actions.
ጸረ ሴማዊነት የነ ኔታንያሁ መሸሸጊያ ለምን ሆነ? ጽዮናዊነት ሲፈተሽ።
ውድ የሳሎን ቲዩብ ቤተሰባችን፣ አልሰማሁም እንዳይሉ፣ ብዙዎችን የቤት ባለቤት ያደረገው ዝነኛውና ታማኙ ዲኤምሲ ሪል ስቴት የመጨረሻ ህንፃዎቹን ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ ባለው በለቡ መብራት ኃይል በ65,000 ካሬ ሜትር ቦታ ላይ ባረፈው መንደር ከባለ አንድ እስከ ባለ አራት መኝታ በተለያየ የካሬ አማራጭ እንካችሁ ብሏል። የዲኤምሲ አፓርትመንቶች ራሱን የቻለ የሰራተኛ ክፍል የተሟላላቸውና ሁለት በረንዳ የታደሉ ናቸው። ይህ ነው ልዩነቱ። በ8% ቅድመ ክፍያና በ40/60 የባንክ ብድር ይስተናገዳሉ። ቀድመው ለሚመጡ ውስን ገዢዎች ደግሞ እስከ 30% ቅናሽ ተዘጋጅቷል። ምን ይጠብቃሉ? በ0944 82 82 81 ወይም በ0913 12 70 31 ደውለው የቤት ባለቤት ይሁኑ።
በእስራኤል ያለው አሁናዊው መንግስት በፍልስጤም ሕዝብ ላይ የሚፈጽመውን ወንጀል እያጠናከረ በመጣ ቁጥር የጸረ ሴማዊነት ውንጀላውንም ከመቼውም ጊዜ በላይ እያስፋፋና ቅርብ በሚባሉ ወዳጆቹ መንግስታት ላይ ሳይቀር በድፍረት የሚለጥፈው ታርጋ ወደ ማድረግ ደርሷል። ለዚህ በቅርቡ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ነባር አጋሮች የሆኑት ፈረንሳይ፣ እንግሊዝና ካናዳ አይሁዳዊቱ ሀገር ጋዛ ሰርጥ ውስጥ እየፈጸመች ያለውን ተግባር ከመቃወም ጀምሮ ጦርነቱ እንዲቆም ትህትና በተሞላበት ቋንቋ በመጠየቃቸው ብሎም ችግሩ በዘላቂነት ተወስኖ ባደረው የሁለት ሀገር መፍትሄ እንዲፈታ ስለጠቆሙ ብቻ ጸረ ሴማዊነትን ያበረታታሉ የሚል የአደባባይ ክስ ቀርቦባቸዋል። የረጅም ዘመን የእስራኤል ወዳጆች የሆኑት የእነዚህ ሀገራት ዜጎች የእስራኤል መንግስት በንጹሃን ዜጎች ላይ የከፋ ጭፍጨፋ እየፈጸመ ነው የሚል ድምጽ ይዘው በየአደባባዩ ለተቃውሞ መሰለፋቸውን ተከትሎ የሞራል ተጠየቅ ውስጥ በመግባት እስራኤል ችግሩን አሁን እየሄደችበት ካለው መንገድ ውጪ በሆነ ሌላ መንገድ እንድትፈታ መንግስታቱ መግለጫ መስጠታቸው ውለታንና ማባበልን የማያውቅ የሚመስለው የእስራኤል ዲፕሎማሲ በጸረ ሴማዊነት የለጎደባቸው ስድብ ታዲያ ፍጹም ከጠበቁት ውጪ ሳይሆንባቸው አልቀረም። ለዚህም ይመስላል ከፍ ብሎ የተጠቀሰውን የኔታንያሁ ጸረ ሴማዊ የሚል ፍረጃ ተከትሎ ከእስራኤል ምስረታ አንስቶ ታማኝ አጋርና ደጋፊዋ ሆና የቆየችው ፈረንሳይ በውጭ ጉዳይ መስሪያ ቤቷ በኩል ኔታንያሁን ስሜን አጥፍቷል በማለት መልሳ ለመውቀስና ለመክሰስ ያላቅማማችው። ውድ የሳሎን ቲዩብ ቤተሰቦቻችን፣ ለመሆኑ ግን ይህ ለገዛ የእስራኤል ቀንደኛ ወዳጆች ሳይቀር እስከ መትረፍ የደረሰው ጸረ ሴማዊ የተባለ የፍረጃ ቃል ምንድን ነው? ኔታንያሁና አክራሪ ጽዮናውያንስ ስለምን ጦረኛ ፖለቲካቸውን የተቃወመን ወገን ሁሉ በዚህ ቃል ለማሸማቀቅና አንደበት ለማዘጋት ይሞክራሉ? ከቅርብ ጊዜያት ወዲህ የእስራኤልን ኃጢአቶች በመጽሐፍ ቅዱስ ቃላት ለማጠብ በሀገር አሜሪካን ቁጥራቸውን እያበረከቱ የመጡት ክርስቲያን ጽዮናውያን እንቅስቃሴ ልብጥ ፍላጎትስ ምን ይሆን? የሚሉትንና ሌሎችንም ነጥቦች በዛሬው የተረክ መሰናዷችን ጠለቅ ብለን ለመፈተሽ የምንሞክር ይሆናል። አብራችሁን እስከ ፍጻሜ እንድትቆዩ ጋበዝን። ጸረ ሴማዊነት የሚለው ቃል ለመጀመሪያ ጊዜ ጥቅም ላይ የዋለው በ1879 በጀርመናዊው ጋዜጠኛ ዊልሄልም ማር መሆኑ ይነገራል። ይህም ሆኖ አውሮፓ ውስጥ ጸረ ሴማዊነት የሚለው እሳቤ አይሁዶች ላይ በተለያየ ደረጃ በሃይማኖታቸው አለያም በዘውግ ማንነታቸው ላይ ያነጣጠረ መድሎን ለመቃወም ጥቅም ላይ ሲውል አንድ ክፍለ ዘመን የሚደርስ ዕድሜ እንኳ የለውም። እርግጥ ነው መጀመሪያ አካባቢ በአብዛኛው ሰው አረዳድ ጸረ ሴማዊነት በቡድን ደረጃ የአይሁድ እምነት ተከታዮችን መጥላት ተደርጎ ይታሰብ ነበር። አውሮፓ ውስጥ በአይሁዳውያኑ ላይ የተካሄዱ በርካታ የግፍ ተግባራትም መነሻቸው ይኸው ጥላቻ እንደሆነ በብዙሃኑ ዘንድ ይታመን ነበር። በእርግጥ ክርስቶስን የገደሉት እነርሱ ናቸው ከሚለው ተረክ ጀምሮ አይሁዳውያንን ከሌሎች ህብረተሰቦች የሚያገሉ ልዩ ልዩ አመለካከቶች በአውሮፓ ለዘመናት ተስፋፍተው መኖራቸው ይታወቃል። እንዲህ ካለው ታሪካዊ ዳራ መነሾነት ባሻገር ግን ጸረ ሴማዊነት አይሁዶችን የክፋት ምንጭ አድርጎ የጥላቻ ፕሮፓጋንዳ ማስፋፋትን፣ በአይሁዶች የአምልኮ ስፍራዎች ላይ የቃላትም ሆነ የድርጊት ጥቃቶች ማድረስን፣ አልፎም አይሁዶች አይሁዳውያን በመሆናቸው ብቻ የቃል ወይም አካላዊ ጥቃት ማድረስን የሚያጠቃልል ንባበ ቃል ሆኖ የተበየነው በ20ኛው መቶ ክፍለ ዘመን ነው። ባለንበት ዘመን ይህንን ንባበ ቃል ተጠቅሞ በጸረ ሴማዊነት መወንጀል የተለመደ ተግባር እየሆነ መጥቷል። በዚህም ሳቢያ የቤንያሚን ኔታንያሁ የእስራኤል መንግስት በፍልስጤማውያን ላይ የሚፈጽመውን የወረራ ተግባርና ጥቃት የሚተች ወይም የሚያጋልጥ ማንኛውንም ድምጽ፣ አልፎም የቴልአቪቭን አገዛዝ በዘር ማጥፋትና በአፓርታይድ አገዛዝ ስም የሚገልጹ ቡድኖችና መንግስታትን ጸረ ሴማዊ ብሎ መፈረጅ ከመቼውም ጊዜ በላይ ባለንበት ዘመን እያየለ መጥቷል። እዚህ ጋር አንድ ተቃርኖ መኖሩን ታዲያ ልብ ይሏል። ይኸውም እስራኤላዊ ያልሆኑ ወገኖች የሚያሰሙትን ይህንኑ የእስራኤል መንግስት ተግባር ኮንነው የሚቃወሙ አይሁዶች አልፎ ተርፎም አንዳንድ ለዘብተኛ ጽዮናውያን ቢኖሩም በመሰል ጸረ ሴማዊነት ሲፈረጁ ወይም ሲከሰሱ አለመታየታቸው ነው። ይህም ቃሉ የጠሉትን ለመምቻ አሊያም ሌሎችን አፍ ለማዘጋት ሲባል ብቻ ጥቅም ላይ እየዋለ ለመሆኑ ማሳያ ነው የሚሉ ድምጾች በርክተዋል። አልፎም ከፍ ብለን ከጠቀስነው ብያኔ የሚቀዳውን የጸረ ሴማዊነት ብያኔ ዋቢ አድርጎ መስጊዶችና አብያተ ክርስቲያናትን ጨምሮ በአረብ የአውቶቡስ ሹፌሮችና በህዝባዊ አደባባዮች ሀገር አማን ብለው እረፍት ላይ በነበሩ ንጹሃን ላይ በእስራኤል በኩል የተፈጸሙ ለቁጥር የሚያታክቱ ጥፋቶችን ዕለት ዕለት በዜና ለሚከታተል ሰው የጸረ ሴማዊነት ብያኔ እውን በንጹሃን ላይ ከደረሰ በማምለኪያ ምኩራቦቻቸውም ላይ ከተፈጸመ ጥፋት የመነጨ ነውን ብሎ ለመጠየቅ መገደዱ አይቀሬ ይመስላል። እንደሚታወቀው በጋዛ ሰርጥ ውስጥ ከ1000 በላይ መስጊዶች ባለፈው ወደ 2 ዓመት እየተጠጋ ባለው የጋዛ ጦርነት መውደማቸው የአደባባይ ዜና ነው። ይህ ሁሉ የሚሆነው በሌላ ሳይሆን በመስጊዶቹ ተዋጊዎች መሽገዋል በሚል ምክንያት ነው። ነገሩ ከጋዛ አልፎ በዌስት ባንክ የሚገኙ መስጊዶችን ጭምር የማርከስ ተግባራት በልዩ ልዩ ጊዜያት ሲከናወንም ታይቷል። ቅጥራቸውን ሰብሮ በመግባት ሚናራዎቹ ላይ በተገጠሙት ድምጽ ማጉያዎች ነዋሪው ሕዝብ ላይ በርካታ ስድብና ጸያፍ ቃላትን የያዙ መልእክቶች ተቀድተው እንዲተላለፉ የተደረገባቸው አጋጣሚዎችም በቁጥር ጥቂት አይደሉም። ሌላም ሌላም። ይህ ሁሉ የአይሁድ ሕዝብ ላይ ደረሰ ተብሎ ከሚታመን ጥፋት ለመከላከል ተብሎ ከተቀረጸው የጸረ ሴማዊነት ፖሊሲ አንጻር ከታየ ጸረ ሴማዊነት ክፋቱን እንጂ ትሩፋቱን ማሰብ አዳጋች ነው የሚለውን ወገን ቁጥር እያበረከተው መጥቷል። ይህም ሆኖ በጸረ ሴማዊነትና የእስራኤልን ጦረኛና ዘር አጥፊ ፖሊሲዎች በመተቸት መካከል ያለው ልዩነት ግልጽ ይመስላል። ይሁን እንጂ የጽዮናውያን ንቅናቄ መሪዎች እንዲህ ያለውን በእስራኤልና በፖለቲከኞቿ ላይ የሚሰነዘረውን ትችት በአይሁድ ሃይማኖትና በአይሁዳውያኑ ላይ አለ ከሚሉት ጥላቻ ጋር አመሳስለው ከማቅረብ አይቦዝኑም። እንዲህ ባለው መርዘኛ ፍረጃ ምክንያት ዛሬ ላይ በዓለም አቀፍ ሕግ መሰረት የፍልስጤም ሕዝቦች ነፃ ሀገር ለመመስረት ያላቸውን መብት መሰረት አድርገው የሚያነሱት ጥያቄ ሳይቀር ጸረ ሴማዊ ተደርጎ ተወስዷል። ለጽዮናውያኑ የፍልስጤማውያኑ መንግስት መስርቶ በሕይወት የመኖር መብት ሳይቀር አይሁዶችና የእስራኤልን መንግስት የማጥፋት ጸረ ሴማዊ እንቅስቃሴ ነው። ምንም እንኳን ራሳቸውን ጽዮናዊ ብለው ለመግለጽ ፈቃደኛ ያልሆኑ አልፎም አሁናዊው የእስራኤል መንግስትና ፖሊሲዎቹ እንደማይወክላቸው የሚገልጹ በርካታ አይሁዳውያን በመላው ዓለም ቢኖሩም የእስራኤል መሪዎች ግን ይህንን የጸረ ሴማዊነት ፖሊሲያቸውን በዓለም ዙሪያ ካሉ ከነኛ አይሁዳውያን ህልውና ጋር ጭምር ለማጃመል በእጅጉ ሲሞክሩ ይታያሉ። እነዚህ ጽዮናውያን ያልሆኑ አይሁዶች ግን ለእስራኤል ህልውና መቀጠል የፍልስጤማውያን መንግስት መመስረትን መፍቀድ ራስን እንደማጥፋት ውሳኔ አሊያም ትክክለኛ አይሁዳዊ ብሔርተኛ የመሆን መስፈርት አድርገው ሲወስዱት አይታይም። በዚህም ሳቢያ የፍልስጤማውያኑን ፍትሃዊ ጥያቄ መሰረት አድርጎ የአክራሪ ጽዮናውያኑን ወይም የመንግስቱን ፖሊሲ መንቀፍ ጸረ ሴማዊነት አለመሆኑን አስረግጠው ለመናገር ሲሞክሩ ይታያል። ጽዮናዊነት ከእስራኤል ሕዝብ ሁሉ ጋር በስጋና በደም የሚተሳሰር ርዕይ ያለመሆኑን የሚያስረግጥልን ማሳያ ግን ይህ ብቻ አይደለም። ለአብነት እንኳን ሀሬዲም ተብለው የሚታወቁትና በመላው ዓለም የተበተኑትን ጨምሮ በቁጥር ከ2.1 ሚሊዮን በላይ የሚሆኑት የአይሁድ ኦርቶዶክሶች አሁን ያለውን የእስራኤል መንግስት ፈጽሞ እውቅና አይሰጡትም። ምክንያታቸው ደግሞ የአሁኗ እስራኤል የተፈጠረችው ግልጽ በሆነ የጽዮናዊነት የፖለቲካ እንቅስቃሴ ነው በሚል ነው።
ሐሬዲሞች የሚጠብቋት የእስራኤል መንግስት ግን በራሱ በእግዚአብሔር የምትመሰረት ናት ብለው ያምናሉ። ከዚህ ውጪ የታጠቀ ሰራዊት አደራጅተውና ምድራዊ የፖለቲካ እንቅስቃሴ መርተው የሚያቋቁሟት መንግስት ግን ከእግዚአብሔር አይደለችም ባዮች ናቸው። በእርግጥ በራሱ ጽዮናዊነትም ቢሆን በውስጡ አክራሪዎችንና ፋሽስታዊ አመለካከት ያላቸውን ብሎም ተራማጆችንና የግራ ክንፍ ጽዮናውያንን ባዮችን ያጃመለ የፖለቲካ እንቅስቃሴ መሆኑ መዘንጋት የለበትም የሚሉ ወገኖች አሉ። ከዚህ ውጪ ደግሞ አይሁዳዊ ያልሆኑ ጽዮናውያን መኖራቸውም መዘንጋት የለበትም። እነኚህ አይሁዳዊ ያልሆኑ ጽዮናውያን በአሜሪካ ውስጥ ያላቸው ቁጥርም በዓለም ዙሪያ ካለው ጠቅላላው የአይሁድ ሕዝብ የበለጠ ሆኖ ነው የሚገኘው። ለዚህ የቅርብ የሚሆኑን ምሳሌ የቀድሞው የአሜሪካ ፕሬዝደንት ጆ ባይደን ናቸው። ባይደን ጽዮናዊ ማንነታቸውን በአደባባይ ሲያረጋግጡ የተናገሩት ጽዮናዊ ለመሆን አይሁዳዊ መሆን የግድ አይደለም በማለት ነበር።
Were I a Jew, I would be a Zionist.
ይህ ማለት ጽዮናዊነት የአይሁዶች ብቻ ያልሆነ ሐሳብና ርዕዮተ ዓለም መሆኑን ግልጽ ያደርገዋል ማለት ነው። በዚህ ስሌት ለፍልስጤማውያን ግድ የሌላቸውና የጽዮናውያኑንም አስተሳሰብ በሙሉ ልብ የሚቀበሉ አረቦችና ፍልስጤማውያንም የዚሁ ጽዮናዊነት አራማጆች የሚሆኑበት እድል ሰፊ ይሆናል ማለት ነው።
In the first place, Jews, understandably, in the United States.
እዚህ ጋር ታዲያ ግልጽ ተደርጎ መታለፍ የሚገባው አንድ ተጨማሪ ነጥብም አለ። ይኸውም ባለፉት ዓመታት አሜሪካ ውስጥ ስር እየሰደደ የመጣው የክርስቲያን ጽዮናዊነት እሳቤ ነው። ክርስቲያን ጽዮናዊነት እስራኤልን በተመለከተ የአሜሪካንን ፖለቲካ በሃይማኖት መነጽር እንዲታይ ቅርጽ ያስያዘ ጠንካራ የሃይማኖት እንቅስቃሴ ከመሆኑ ጋር ተያይዞ ስለዚህ እንቅስቃሴ ጥቂት ማለት የተገባ ይሆናል። እንቅስቃሴው በስፋት የሚቀነቀነው አሜሪካ ውስጥ ባሉ የፕሮቴስታንት ክርስትናን በሚከተሉ ወገኖች ዘንድ ነው። በእርግጥ ፕሮቴስታንቶችም ሆነው ዘለግ ያለ ዕድሜን ያስቆጠሩ ተሐድሳውያን ይህንን እንቅስቃሴ በብርቱ የሚነቅፉና ፖለቲካንም በዚህ መልክ ከሃይማኖት ጋር አጃምሎ መንቀሳቀስ ስህተት ነው ብለው የሚሞግቱ አልጠፉም። ነገር ግን ካለፈው 100 ዓመት ወዲህ በስፋት በዓለማችን የተቀጣጠለው የጴንጤቆስጤ ወይም ፔንቴኮስታል እምነት አራማጆች፣ ካሪዝማውያንና ወንጌላውያን ወይም ኢቫንጀሊስቶች ይህንን የክርስቲያን ጽዮናዊነት እሳቤ ከልባቸው አምነው ይደግፉታል፣ ያንቀሳቅሱታልም። እነኚህ ወገኖች ይህ የክርስቲያን ጽዮናዊነት እንቅስቃሴ ግልጽ ፖለቲካዊ ወገንተኝነት የወለደው ንቅናቄ ተደርጎ እንዳይታይ በሃይማኖቱ መሪዎችና ሊቃውንት በኩል የራሱ ነገረ መለኮታዊ መሰረት ሳይቀር ተደላድሎለት በትምህርት እንዲሰጥ እስከ መደረግ አድርሰዋል። ይህ ነገረ መለኮታዊ እሳቤ አሁን ላይ በቤንያሚን ኔታንያሁ የምትመራው እስራኤል የተሰኘችው አገር በ1948 ዳግም መመስረቷ የመጽሐፍ ቅዱስ ትንቢት መፈጸም አልፎም የዓለም ፍጻሜ ምልክትና የክርስቶስ ዳግም ምጽአት መቅረብ ምልክቶች ናቸው ብሎ ያምናል። ለዚህ ደግሞ መጽሐፍ ቅዱሳዊ ጥቅሶችን ሳይቀር በአባሪነት ይጠቅሳል። የ1948ቷ የዳዊት ቤንጎሪዮን እስራኤል የመጽሐፍ ቅዱሷ የንጉሥ ዳዊት እስራኤል መሆኗን ለማስረገጥ ከሚጠቅሷቸው ጥቅሶች መካከል አንዱና ዋነኛው ደግሞ በትንቢተ ኢሳይያስ መጽሐፍ ምዕራፍ 11 ከቁጥር 11 እስከ 12 ላይ የሰፈረው ትንቢታዊ ኃይለ ቃል ነው። ኃይለ ቃሉ እንዲህ ይነበባል። በዚያም ቀን እንዲህ ይሆናል፣ የቀረውን የሕዝቡን ቅሬታ ከአሦርና ከግብጽ፣ ከጳጥሮስና ከኢትዮጵያ፣ ከኤላምና ከሰናኦር፣ ከሐማትም ከባህርም ደሴቶች ይመልስ ዘንድ ጌታ ገና እጁን ይገልጣል። ለአሕዛብም ምልክትን ያቆማል፣ ከእስራኤልም የተጣሉትን ይሰበስባል፣ ከይሁዳም የተበተኑትን ከአራቱ የምድር ማዕዘኖች ያከማቻል። ይህ ጥቅስ ኢትዮጵያውያን ቤተ እስራኤሎችን ጨምሮ በመላው ዓለም የተበተኑት አይሁዳውያን ተሰባስበው ለመሰረቷት የአሁኗ እስራኤል ማረጋገጫ ጭምር ሆኖ በልዩ ልዩ መጽሐፍት ተጠቅሶ እናገኘዋለን። በተለይም ኩሽ የሚለው የብሉይ ኪዳን መጽሐፍ ውስጥ የሚገኘው ቃል በግሪኩ ቅጂ ኢትዮጵያ ተብሎ በመተርጎሙ ይህ ጥቅስ ኢትዮጵያውያን ፈላሾችን ጭምር የሚያጠቃልል አድርገው በዘመቻ ሙሴና በዘመቻ ሰሎሞን የሞሳድ ኦፕሬሽኖች ወደ ዛሬይቱ እስራኤል የተወሰዱ ወገኖች ሲጠቅሱት ማድመጥም የተለመደ ነው። ወደ ነጥባችን ስንመለስ ክርስቲያናዊ ጽዮናውያን የእስራኤል ዳግም መመስረትን አስመልክቶ የሚያነሱት ሁለተኛው ነጥብ ደግሞ የአሁኒቷ እስራኤል መመስረት በመጽሐፍ ቅዱስ የዓለም ፍጻሜና የክርስቶስ ዳግም ምጽአት ምልክት ተደርጎ ተጠቅሷል የሚል ነው። ለዚህ ደግሞ ከአዲስ ኪዳን የወንጌል ምንባባት ውስጥ ሐዋርያቱ ለራሱ ለኢየሱስ ክርስቶስ ዳግም ምጽአቱን አስመልክቶ ለጠየቁት ጥያቄ የሰጠውን መልስ እማኝ አድርገው ያቀርባሉ። በማቴዎስና በማርቆስ ወንጌሎች ኢየሱስ ክርስቶስ ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ፣ እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ ማለቱም በለስ የእስራኤል ምሳሌ ተደርጋ ከመተርጎሟ ጋር ተያይዞ የእርሷ ማቆጥቆጥ የእስራኤል መንግስት ዳግም መመስረት ተደርጎ ስለተወሰደ የትንቢቱ መፈጸም ማረጋገጫ ሆኖ ተወስዷል። በዚህም ሳቢያ ክርስቲያን ጽዮናውያን የእስራኤልን መንግስት በፖለቲካም ሆነ በኢኮኖሚ ብሎም በወታደራዊው መስክ የማይናወጥ ድጋፍ መስጠት መጽሐፍ ቅዱሳዊና አንድ ክርስቲያን በጽናት ሊያደርገው የሚገባ ግዴታ ነው ብለው ያስተምራሉ። በዚህ ብቻ ግን አያበቁም። ይህንን አለማድረግ ከአምላክ በረከት መጉደል፣ በፍርድ ቀንም ቅጣት የሚዳርግ መሆኑን በመግለጽ ያስጠነቅቃሉ። ወደ ጸረ ሴማዊነት አጀንዳችን ስንመለስ ከፍ ብለን በጠቀስነውና በሌሎችም መንገዶች በጽዮናውያኑ ዘንድ ከፍ ያለ ንቅናቄ የተፈጠረበት የጸረ ሴማዊነት ስሜት ዕለት ዕለት ቀላል ቁጥር በሌላቸው እስራኤላውያን ዜጎች ዘንድ ገዢ እያገኘ የመጣ አመለካከት ወደ መሆን መጥቷል። ለዚህ በቅርቡ የታተመ አንድ የህዝብ አስተያየት ወይም poll ን መሰረት እንዳደረገ ጥናት ከሆነ 82% የሚሆኑት እስራኤላውያን ፍልስጤማውያንን ከትውልድ ሀገራቸውና ከአጽመ ርስታቸው መፈናቀላቸውን የሚደግፉ ሆነው መገኘታቸው ነው። የቅርቡን የእስራኤል ኢራን የ12 ቀናት ጦርነት ማብቃትን ተከትሎም አልጀዚራ ላይ የቀረቡት የቀድሞው የእስራኤል ጠቅላይ ሚኒስትር ኢሁድ ባራክ 99% የሚሆኑት እስራኤላውያን የኢራንን መጠቃት ይደግፋሉ ሲሉ ተደምጠዋል። እንዲህ ያለው ከከፍተኛ ስጋት፣ ሽብርና ፍርሃት የወለደው ፕሮፓጋንዳ እንደሚቀዳ የሚታመነው የእስራኤላውያኑ ስሜት የጸረ ሴማዊነት ርዕዮተ ዓለም ምን ያህል ከሰብአዊ ሞራል ሳይቀር የተፋታ አመለካከትን በዜጎች ላይ እንዳነበረ የሚያስረዳ ሆኖ ይገኛል። አንድ ሚስጥር ያልሆነ ሚስጥር ግን ጎላ ተደርጎ መነገር ያለበት ይመስላል። ይኸውም ሴማዊ ማን ነው? ሴማዊነትስ እነማንን ይጨምራል የሚለው ነው። እንደ እውነታው ከሆነ በቁጥር ትልቅ የሚባለው ሴማዊ ሕዝብ አይሁዳዊ ሳይሆን ፍልስጤማውያንን ጨምሮ መላው የአረብ ሕዝብ መሆኑ ነው። በስነ ልሳን ወይም linguistic ጥናት ሰፊ ተናጋሪ ያለው የሚባለው ሴማዊ ቋንቋም ቢሆን ዕብራይስጥ ሳይሆን አረብኛ ነው። አረብኛ ቀጥሎ ደግሞ የኛው የኢትዮጵያውያን አማርኛ እንጂ የአይሁዳውያኑ ቋንቋ ተከታዩን ደረጃ አይይዝም። በማህበረሰብ በኩልም ቢሆን ከአረቦች በተጨማሪ በአሁኑ ጊዜ ሌሎች በርካታ ሴማዊ የሆኑ ማህበረሰቦች በዚያው በመካከለኛው ምስራቅና በሌሎችም ክፍለ ዓለማት ይኖራሉ። ሶሪያውያን፣ አርመኖች፣ ከለዳውያንና አሶራውያን ከነዚህ መካከል የሚጠቀሱ ሲሆን በጥንት ዘመን ደግሞ በብሉይ ኪዳን መጻሕፍት ውስጥ ተጠቅሰው የምናገኛቸው ከነዓናውያን፣ ፊንቄያውያን፣ ናባቲያውያን፣ ሳባውያን፣ ሂምያራውያንና ሚናውያንም ልክ እንደ አይሁዳውያኑ ሴማዊ ህዝቦች ነበሩ። እዚህ ጋር ልብ መባል የሚገባው ሌላኛው ነጥብ ታዲያ አንዳንድ ፍልስጤማውያን አሁን አሁን በይፋ ሴማዊ ማለት እኛንም ይጨምራል፣ ከአይሁዶቹ መካከል ደግሞ ከአውሮፓ የመጡት በተለይም አሽከናዚ የተባሉት ማህበረሰቦች ሴማውያን አይደሉም የሚል ትንተናን ሲያቀርቡ በመደመጥ ላይ መሆናቸው ነው። ከዚህ በመነሳትም አንዳንዶቹ ፍልስጤማውያን ነገሩን ለጥጠውት እንዲያውም የአሁኑ የእስራኤል መንግስት ራሱ ጸረ ሴማዊ ነው ወደ ማለት በመሸጋገር ላይ ናቸው። ቀደም ብለን እንደገለጽነው የእስራኤል መንግስት የሚፈጽማቸው ወንጀሎች እየተስፋፉ መሄዳቸውን ተከትሎ ከሰብአዊነት ገደድ በመንግስቱ ላይ የሚበረቱ የተቃውሞ ድምጾችን አፍ ለማዘጋት አልፎም ለማሰርና ለመክሰስ ይህ የጸረ ሴማዊነት ቡቡዜላ በተደጋጋሚ ሲነፋ ይደመጣል። ነገሩ ግን ከስያሜው ጀምሮ የተሳሳተ፣ ብያኔውም አንድን የፖለቲካ እንቅስቃሴ በማናህሎኝነትና በምንም ኪሳራ የተሳካ ለማድረግ እንደ ሽፋን ለመጠቀም ከማገልገል የዘለለ ይሄ ነው የሚባል ትርጉም ያልነበረው፣ በገዛ እስራኤላውያኑ መካከልም በወጥነት ቅቡልነትን ማትረፍ ያልቻለ የፖለቲካ ርዕዮተ ዓለም መሆኑ ነው። ይህም ሆኖ የጽዮናዊነት እሳቤ የእስራኤል ጎረቤቶችን ከማጥቂያነት አልፎ ኢትዮጵያን ጨምሮ በርካታ የዓለም ማህበረሰብን ማታለልና ማጭበርበር የቻለ መሆኑ መዘንጋት አይኖርበትም። ይህ ለመሆኑ አንዳንድ ምክንያቶችን መጥቀስ የሚቻል ይሆናል። በተለይም በምዕራብ አውሮፓና በሀገራችንም በኢትዮጵያ ከጥቂት አስርተ ዓመታት በፊት በታላቁ ደራሲና ተርጓሚ ማሞ ውድነህ ወደ አማርኛ ቋንቋ ከተመለሱ መጽሐፍት አንዱ የሆነው ምጽአተ እስራኤል ብዙዎችን የጽዮናዊነት ደጋፊ አድርጎ ማስቀረት በመቻል ረገድ ተስተካካይ አይገኝለትም። በእርግጥም የእንግሊዝኛው Exodus የተሰኘው መጽሐፍ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ እጅግ የተዋጣለት የፕሮፓጋንዳ ስራ ለማከናወን የጠቀመ እንደነበር ታላላቅ ምሁራን ሳይቀር ምስክርነታቸውን ሰጥተዋል። ሆኖም ጽዮናዊነት በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ በአውሮፓ የተመሰረተ እንቅስቃሴና ዓላማውም የአይሁዶችን መንግስት ማቋቋም የነበረ መሆኑ እንደተጠበቀ ሆኖ፣ እስራኤል ከተቋቋመች በኋላ ግን የዚህ ጽንሰ ሐሳብ ዓላማ ከአብዛኛው የዓለም ማህበረሰብ ግምት የተቃረነ መሆኑ አልቀረም። የፍልስጤምን መንግስት ምስረታ ከመቃወም አልፎ አሁን ያለችውን እስራኤል በጎረቤት ሀገራት ኪሳራ የማስፋፋት እቅድ ዘርግቶ እየተንቀሳቀሰ መሆኑ ከቅርብ ጊዜያት ወዲህ በዓለም ዙሪያ ጽዮናዊነትን የሚቃወሙ ወገኖች ቁጥራቸው እየተበራከተ እንዲሄድ ምክንያት ሆኗል። ሰላም ለዓለማችን።